በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለጻድቁ አባ ሂልያን ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። አባ ሂልያን ገዳማዊ። ጻድቁ ተወልዶ ያደገው አይነ ፀሐይ በምትባል የቀድሞ የግብፅ ክፍለ ሀገር ሲሆን ወላጆቹ ዲሲጣና ካልሞና ይባላሉ። እነርሱም መልካም ክርስቲያኖች ነበሩና ገና በልጅነት ይህንኑን አጥብቀው አስተምረውታል። ቅዱሱ ሂልያን ጾምን፣ ጸሎትን ብቻ ያይደለ በሥጋዊ ሙያውም የተመሰገነ አንጥረኛ ነበር። በወዙ በላቡ ሰርቶ ያገኘው ሀብት ነበረው። በተለይ ወርቅና ብር እየሰራ ይተዳደር፣ ከገቢው ነዳያንን ያስብ ነበር። እንዲህ ባለ ግብር ሳለ አንድ ቀን ፈተና መጣበት። አንዲት አረባዊት ሴት መጥታ የጆሮ ጌጥ ወይም ጉትቻ እንዲሰራላት ትጠይቀውና እርሱም ከወርቅ ይሰራላታል። የጆሮ ጌጡን ከሰጣት በኋላ ግን ዋጋውን አልሰጥህም ትለዋለች። እርሱም ምነው እህቴ የደከምኩበትን ለምን አትከፍይኝም ስላት ገላዋን አጋልጣ ሴትነቴን ልስጥ ብላ ለዝሙት ጠየቀችው። ድንግሉ ሕልያን ካነጋገሯ ከድርጊቷ የተነሳ በጣም ደነገጠ። ከፊቷ ላይ አማትቦ ገስጿት ወደ ቤቱ ሄደ። ሙሉ ሌሊት ሲያዝን አደረ። ሊነጋጋ ሲል በልቡ ወሰነ። ይህችንም ዓለም ሊተዋት ቆረጠ። በወጣትነት ጉልበቱ ደክሞ ያፈራው ሀብቱ፣ ንብረቱ፣ ቤቱ፣ መሬቱ፣ ወርቁ፣ ብሩ አላሳሳውም። ነዳያንን ሁሉ ወደ ቤቱ ጠርቶ ሙሉ ንብረቱን አካፈላቸው። የተረፈችው የለበሳት ልብስ ብቻ ነበረችና ፈጽሞ ደስ እያለው ከተማውን ጥሎ ወደ በረሃ ተሰደደ። ልቦናን የሚመረምር ጌታ ሊመራው ወዷልና ሦስት ቅዱሳን ስውራንን ሰደደለት። ሦስቱም የብርሃን አክሊል ደፍተው የብርሃን ካባ ወይም ላንቃ ለብሰው የብርሃን ዘንግ ይዘው ተገለጡለት። እየመሩም ወስደው በግራና በቀኝ ውሃ ከሚፈስባት ደኗ ለዓይን ደስ ከምታሰኝ ዱር አደረሱት። አካባቢው እንኳን ሰው እንስሳትም አልነበሩበትም። ሦስቱ ቅዱሳን ከቦታዋ እንደገቡ በላዩ ላይ ዕንቁ ያለባት የብርሃን ዘንግ ሰጥተውት ወደ ፈጣሪ እንስገድ አሉት። ሰግዶ ገና ቀና ሲል ግን ሦስቱ በአካባቢው አልነበሩም፣ ተሰውረዋልና። አባ ሄልያን ቅዱሳኑ በመለየቱ በጣም አለቀሰ። ተጋድሎውን ግን በጾምና በጸሎት በስግደትም አጠነከረ። ቅዱሱ የሚመገበው የሚለብሰውም ቅጠል ነበር። በእርሱ ዘንድ ሌሊት የሚባል አልነበረም። ምክንያቱም ያቺ ዘንግ ስመሽ ግሩም የሆነ ብርሃን ታወጣ ነበርና ነው። መንገድ መሄድ በፈለገ ጊዜም ትመራው፣ ጎዳናውንም ታሳጥርለት ነበር። እንዲህ ባለ ግብር ለበርካታ ዓመታት ከሰው ተለይቶ ኖረ። አጋንንት በተለያየ መንገድ ፈተኑት፣ ግን አልቻሉትም። አቅም ሲያጥራቸው ወደ ከተማ ሄደው በሰው አርአያ ሽፍቶችን አናግረው ሊያስገድሉት ሞከሩ። ነገር ግን ከፊት ለፊት እያዩት ሽፍቶቹ ሲራመዱ ቢውሉም ሊደርሱበት አልቻሉም። እግዚአብሔር በኪነ ጥበቡ መንገዱን ያረዝምባቸው ነበር። በኋላ ግን ሽፍቶቹ በድካምና በውሃ ጥም ሊያልቁ ሆነ። ጻድቁም ምንም እርሱን ለመግደል ቢመጡም እንኳ አዘነላቸው። ባህሩን ያለ ታንኳ እየረገጠ ደረሰላቸው። ከዱር ፍሬ አብልቶ ንጹሕ ውሃም አጠጥቶ ሸኛቸው። ዕድሜው እየገፋ ሲሄድ ግን አንድ ቀን እነዛ በፊት የተሰወሩ ሦስቱ ቅዱሳን እንደገና ተገለጡለት። በደስታ ሲጨዋወቱ አድረው ሲነጋ አባ ሂልያን ወደ ምስራቅ ሰግዶ አረፈ። ሦስቱ ቅዱሳንም ሥጋውን ገንዘው በበዓቱ ቀበሩት። ዜና ሕይወቱንም ጽፈው አስቀመጡትና እንደገና ተሰወሩ። የቅዱሳን አምላክ ለእኛም የአባቶችን በረከት ይላክልን፣ ከጻድቁም በረከትን ይክፈለን፣ አሜን። ሐምሌ 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሂልያን ገዳማዊ፣ ቅዱስ ቴዎድሮስ ሰማዕት ዘሐምስቱ አህጉር፣ ቅዱስ ታዎድሮስ ሰማዕት፣ ሰማዕታት ሎኪዮስ እና ድግናኒዮስ ወይም በንስሐ ለክብር የበቁ የጦር አለቆች። ወርሃዊ በዓላት፦ አባ በርሱማ ሶርያዊ ወይም ለሶርያ መነኮሳት ሁሉ አባት፣ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ 318ቱ ቅዱሳን ሊቃውንት ወይም ርቱዓነ ሃይማኖት ዘኒቅያ፣ የብሔረ ብፁዓን ጻድቃን፣ አባ መልከ ጼዴቅ ዘሚዳ ወይም ኢትዮጵያዊ፣ ቅዱስ ዞሲማስ ጻድቅ ወይም ዓለመ ብፁዓንን ያየ አባት ናቸው። ጌታ ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው? አለው። ጌታ ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 18። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ ወይም መጽሐፈ ምስጢር። ወስብሐት ለእግዚአብሔር።